السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚክራ ዩቱብ ቤተሰቦች እንዴት ናችሁልኝ? حبايبي ዛሬ በጣም ምርጥ ነገር ይዤላችሁ መጥቻለሁ። ለራሴ ሞክሬው በጣም የወደድኩትንና የተስማማኝን ለእናንተም ላካፍላችሁ ይዤ መጥቻለሁ። እንግዲህ እንደምትወዱትም ተስፋ አደርጋለሁ። ዛሬ የማሳያችሁ በጣም አሪፍ የሆነ የጸጉር ዘይት አሰራር ነው። እንግዲህ ይህ ዘይት በአሁኑ ሰዓት ሳኡዲ አረቢያ ላይ 200 ሪያል ወይንም 180 ሪያል ነው እና የሚሸጠው። በቤታችን እንዴት አድርገን እንስራው 180 ወይንም 200 ብር ከምናወጣ ብዬ ይዤላችሁ መጥቻለሁ። ለእናንተም ላካፍላችሁ። እዚህ ጋር የሚያስፈልጉን ነገሮች አቅርቤ ያለው። በዚህ በኩል ያለው እንግዲህ ሰሊጥ ነው። ሰሊጥ ሁላችንም እናውቃለን። እዛ ጋር አብሽ አለኝ። እዚህ ጋር ደግሞ ቁርንፍድ፣ ይሄ ደግሞ ورقة غار ነው፣ አረቦቹ ሩዝ የሚሰሩበት ማለት ነው። ይሄ ደግሞ ጅንጅብል ነው። ጅንጅብል ለጸጉር እድገት በጣም አሪፍ ነው። እኔ ጨምርበታለሁ ትንሽ። ከዛ በኋላ እዚህ ደግሞ ዘይት አፌ ያለኝ እንግዲህ እንደምታዩት የበቀሉ ዘይት ነው እሱ አለኝ። እኔ በሱ ነው የምሰራው። እናንተ በወይራ ዘይት መስራት ትችላላችሁ። እኔ ግን በዚህ ነው የምሰራው። ይሄ በጣም አሪፍ ነው፣ ጸጉር ያፋፋል፣ የበቆሎ ዘይት ማለት ነው። እነዚህን ሁሉንም በአንድ ፈጭቻቸው እመጣለሁኝ። ጅንጅብሉ ሲቀር ጅንጅብሉ የተፈጨ ስለሆነ እንደምታዩት ሁሉንም ፈጭቸው መጥቻለሁ። በጣም አላደቀኩትም ለማጥለል እንዲመቸኝ ማለት ነው። ከዛ በኋላ ህብረት ድስቴ ላይ አድርገዋለሁኝ። ቅድም ያሳየኋችሁን ዘይት ይሄንን ከላይ ጨምርበታለሁ ማለት ነው። ከዛ በኋላ አሁን እሳት ላይ ጥደዋለሁኝ። እዚህ ሽንኩርት አዘጋጅቼለታለሁኝ። አንድ ራስ ሽንኩርት ነው ለአራት ገምሼ ይሄው ጨመርኩት። ከዛ በኋላ እሳቱን ቅንስ እናደርግና ቢያንስ ለ5 ደቂቃ ያክል ከዚህ በላይ መፍላት አይጠበቅበትም። ያው ንጥረ ነገሩ እንዳይሄድብን ማለት ነው። በጣም አናፈላውም። ከዛ አሁን እንደምታዩት መፍላት እየጀመረ ነው። እንደነገርኳችሁ ብዙ አላፈላውም። ከዛ በኋላ አሁን እሳቱን አጠፋለታለሁኝ። እሳቱን አጥፍቼው እንደምታዩት እንደዚህ ሆኗል ማለት ነው። እንደዚህ ከሆነ በኋላ ቢያንስ ለአንድ ቀን ውጭ እናስቀምጠዋለን ሳናጠለው ማለት ነው። አንድ ቀን ማደር አለበት ይቀመጡ ውጭ ላይ። ከዛ በኋላ እሳቱን ካጠፋን በኋላ ጅንጅብሉን እንጨምራለን። ቅድም ያሳየኋችሁ መጀመሪያ የተፈጨውን ጅንጅብል ማለት ነው። ስለተፈጨ አብሬ ከቁርንፍዱ ምናምን ጋር አልፈጨሁትኝም። ከዛ በኋላ እንደዚህ ታደረግነው በኋላ እንገጥመውና እናስቀምጠዋለን። ይሄው እኔ አንድ ቀን አስቀምጨው እንግዲህ መጥቻለሁኝ። ይሄንን ይመስላል። ያው አንድ ቀን የማስቀምጠው እንዲብላላ ነው በነገራችን ላይ። ከዛ በኋላ እዚህ ማጥለያና ከታይ ደግሞ የሳህን ፕላስቲክ አዘጋጅቼለታለሁ። እናንተ ከፈለጋችሁ በጨርቅ ማጥለል ትችላላችሁ። እኔ ግን በዚህ ነው የማጠለው፣ ምንም ችግር የለውም። ከዛ በኋላ አሁን ቀስ እያልን እንዳይፈስብን እናጠለዋለን። ይሄው እንደምታዩት ይሄንን ይመስላል። በነገራችን ላይ እኔ ይህን ዘይት ሴትዮ ያሳይታኝ ነው አሰራሩን። እኔ አላቅም ነበር በፊት እስተመጣው ሴትዮ ናት ያሳየችኝ። እሷ ብዙውን ጊዜ ትጠቀመዋለች። በጣም አሪፍ ነው ወላሂ። በፊት ጸጉሯ በጣም ስስ ነበር፣ አሁን ግን እየበዛላት ነው ኢንሻአላህ። ይሄው እንደምታዩት አጥልየዋለሁኝ። ይሄንን ይመስላል። ይሄ ነው ጥላው እንግዲህ ከታች የቀረው ይሄን አልፈልገውም፣ እደፋዋለሁ ማለት ነው።
ከዛ በኋላ አሁን ቅድም ያሳየዋችሁ የበቆሎ ዘይት ነበረበት እዛ ቦታ ላይ ነው የማረገው። ሌላ ሀይላንድ አልጠቀምም፣ እሱ ላይ ነው የምመልሰው ማለት ነው። ይሄ ደግሞ እንደምታዩት እንግዲህ የዚህም ትዝታ ያለበት ናፍታ ስንገዛ፣ ዘይት ስንገዛ ኢትዮጵያ ላይ ታስታውስ ከሆነ እንዳይፈስብኝ በዚህ ነው የምጨምረው ማለት ነው። ይሄንን እንግዲህ ተጠቀሙት። በሳምንት አንድ ጊዜ ብትጠቀሙት በጣም አሪፍ ነው። ብዙ ጸጉራችሁ ላይ መቆየት የለበትም። ትንሽ የማንገብገብ ባህሪ ያለው ቢያንስ ለአንድ ሰዓት ታቆየ ነው ይበቃል ማለት ነው። ጅንጅብሉም ቅርንፉዱም ሆኖ ትንሽ ስለሚያቃጥል ራሳችን ይለበልበናል እና የራስ ቅላችን ደሙ እንዲዘዋወር ያህል አንድ ሰዓት ታቆየ ነው። ከዛ በኋላ በሻምፑ መጀመሪያ ታጥበን ከዛ conditioner ታለን እሱን መጠቀም ትንሽ ሽታ ስላለው ያው አብሽም ሽንኩርትም ስላለው ትንሽ ሽታው ጠንከር ይላል እና ቪዲዮዬን ተወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ሰላም አለይኩም።